ኦርቶዶክሳውያን ማንም ተነስቶ ሲነዳችሁ አትነዱ። የምትከተሉት ሃይማኖት ንጽሕት፣ በሁሉ ዘንድ መልስ ያላት፣ አስተምሯ እውነተኛ የሆነ፣ ማንም ደስ ሲለው የፈበረከው ሳይሆን መጽሐፍ ቅዱሳዊ ነው። ይህንን አስተምሮ እወቁ። እምነታችሁን ለማወቅ ትጉ። በየመንገዱ የሚነሱ ድንግል ማርያም ብዙ ልጆች አሏት ሲሏችሁ አትደናበሩ። የላትም። በመረጃና በማስረጃ አስረዷቸው። እስቲ ጠይቋቸው። ድንግል ማርያም ከኢየሱስ ክርስቶስ ውጭ ሌላ ልጅ የላትም። በደንብ አድምጡ። ይበልጡኑ ግን እስቲ እናስተውል። ቅድሚያ ወደዚህ ከመግባታችን በፊት ለምሳሌ ሙሴ የእግዚአብሔርን ክብር በሲና ተራራ ላይ ተመልክቶ ትዳሩን ትቶ በፍጹም እግዚአብሔርን እንደተከተለ፣ ሐዋርያትም የዓለም መድኃኒት የሆነውን ኢየሱስ ክርስቶስ ከጠራቸው በኋላ እነርሱም ጨርቄን ማቄን ትዳሬን ሳይሉ ስለ ጌታ ለኢየሱስ ክርስቶስ ነፍሳቸውን እስከ መስጠት ደርሰው ሁሉን ትተው ከተከተሉት እንዴት የዓለም መድኃኒት የሆነውን ስሙም ፍቅር የሆነውን ቅዱሳን በፍቅር ማርኮ ሁሉን ጥለው እንዲከተሉት ያደረገ ኢየሱስ ክርስቶስን የወለደች ቅድስት ድንግል ማርያም እንዴት ወደ ስጋዊ ግብር ተመለሰች ልንል እንችላለን። ዮሴፍስ የአምላክ ማደሪያ የቅዱሳን እናት የመላእክት እህት የሆነችውን ክብርት ቅድስት ድንግል ማርያምን ለሌላ እንዴት ሊያስባት ይችላል ብላችሁ ታስባላችሁ? ይህንን መጽሐፍ ቅዱስ ሆነ የገዛ ሕሊናችን የማይቀበለው አመለካከት ነው። ስለዚህ እኛ መጽሐፍ ቅዱስና የገዛ ሕሊናችን እንደሚመሰክርልን ቅድስት ድንግል ማርያም ዘላለማዊ ድንግል ናት ብለን እናምናለን። እሺ፣ ማርያም ስንት ልጆች አሏት? እስቲ ስንት ልጆች አሏት? ሰዎች ማርያም ብዙ ልጆች ወልዳለች ወይም ደግሞ ኢየሱስ ክርስቶስ የስጋ ወንድምና እህቶች አሉት ብለው የሚያቀርቡባቸው የተለያዩ ሙግቶች አሉ። የመጽሐፍ ቅዱስ መነሻ እያደረጉ በዛ ይሞግታሉ። ለምሳሌ በምን ያቀርባሉ ካልን ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህ ሁሉ ወዴት ታገኘው? ተሰናከሉበት ይላል በማቴዎስ 13:56 ያለው ቃል በመነሳት ማለት ነው። ሌላው ሁለተኛ ማርቆስ 3:31 ላይ እናቱና ወንድሞቹ መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት ይላል። ይሄንን ያነሳሉ። ሌላው ደግሞ እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡም ብዛት የተነሳ ሊያገኙት አልቻሉም በሉቃስ 8 ላይ እነዚህን ጥቅሶች ይይዛሉ። እነዚህን ሌላው ምን ይይዛሉ? ማቴዎስ 1:25 ላይ ያለው የበኩር ልጇንም እስከምትወልድ ድረስ አላወቃትም ስሙንም ኢየሱስ አለው ብለው እነዚህንና ሌሎች ሐሳቦችን ይይዙና ምን ይላሉ? ድንግል ማርያም ብዙ ልጆችን ወልዳለች፣ የብዙ ልጆች እናት ናት ይላሉ። ይሄ ጥቅስ ግን ይህንን ለማለት አያስደፍርም። እውነታው የቱ ጋ ነው ብለን መፈተሽ ያስፈልጋል፣ ማወቅ ያስፈልጋል። መጽሐፍ ቅዱስ በዘልማድ የሚፈታ አይደለም። ሚስጥርን የሚጠነቅቅ ነው መጽሐፍ ቅዱስ። በመጽሐፍ ቅዱስ የኢየሱስ እናት ማርያም የተጠራችበት ስያሜ ሲነገረን የጌታ እናት እናቱ በሚል ነው የሚገልጻት። ወይ የጌታ እናት ይላታል ወይም እናቱ በሚል ነው በሙሉ የተገለጸው የድንግል ማርያም ሲገለጽ ማለት ነው። በማቴዎስ 13:55 ላይ የተገለጸው የዮሳና የያዕቆብ የይሁዳ የስምዖን እናት የተባለች የጌታ እናት ማርያም ሳትሆን የጌታ እናት የማርያም እህት ሌላኛዋ ማርያም ተብላ የተጠቀሰችው የማርያም ልጆች ናቸው። ይህንን ማለት እነ ዮሳና እነ ያዕቆብ በስጋ የጌታ የአክስት ልጆች ናቸው። በዚህም ምክንያት በቅድሚያ ወንጌላቶቹን መመርመር ያስፈልጋል። ወንጌላቶቹን ምንድን ነው ድምዳሜያቸው የሚለውን እናያለን። ለምሳሌ ማቴዎስ ስለተከተሉት ሰዎች እንዲህ ሲል ይነግረናል። ስለተከተሉት ሰዎች ማቴዎስ ሲያስረዳ እንዲህ ሲል ይነግረናል። ኢየሱስን እያገለገሉ ከገሊላ የተከተሉ ብዙ ሴቶች በሩቅ ሆነው ሲመለከቱት በዚያ ነበሩ። ከእነርሱም መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ይላል። የዘብዴዎስም የልጆቹ እናት ማቴዎስ 27 ላይ ማለት ነው። አሁን እዚህ ውስጥ ያሉትን እናውጣ። አንደኛ መቅደላዊት ማርያም አለ። ሁለተኛ የያዕቆብና የዮሳ እናት ማርያም አለ፣ የማርያም እህት የምትባለው ማለት ነው። ሶስተኛ የዘብዴዎስም የልጆቹ እናት አለ፣ ሰሎሜን ማለት ነው። እዚህ ውስጥ ጠቀሰ ማቴዎስ። ማርቆስ ደግሞ ስለተከተሉት ሰዎች እንዲህ ሲል ይነግረናል። ማርቆስ እንደዚህ ሲል ይነግረናል። ሴቶቹም ደግሞ በሩቅ ሆነው ይመለከቱት ነበር። ከእርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መቅደላዊት ማርያም፣ የታናሹ የያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእርሷም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶችም ነበሩ ይለናል። ማርቆስ 15:40 ላይ ብታነቡ እነዚህ ነገሮች ማግኘት ትችላላችሁ ማለት ነው። አሁን ማርቆስ እዚህ ውስጥ ማን ማንን ጠቀሰ የሚለውን ማየት ያስፈልጋል። አንደኛ መቅደላዊት ማርያምን ጠቀሰ። ሁለተኛ የታናሹ የያዕቆብ የዮሳ እናት ማርያምን ጠቀሰ። ሶስተኛ ሰሎሜ የዘብዴዎስ ሚስት የያዕቆብና ዮሐንስ እናትን እዚህ ውስጥ ጠቀሰ ማለት ነው፣ ጠቀሰ። ሶስተኛ ወንጌል ደግሞ ብናይ ጌታ ይወደው የነበረው ዮሐንስ መስቀል ስለነበሩ ሴቶች ሲጽፍ፣ በመስቀሉ ስር የነበሩ ሴቶች ሲጽፍ እንደዚህ ይለናል። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀሎጵያ ሚስት ማርያም፣ መቅደላዊት ማርያም ቆመው ነበር ይላል። መቅደላዊት ማርያም ቆመው ነበር ይላል። ይህንን ዮሐንስ 19:25 ላይ ማግኘት እንችላለን። አሁን ዮሐንስ ማንን ማንን ጠቀሰ የሚለውን እዚህ ጋር መገንዘብ ያስፈልጋል። አንደኛ እናቱ አለ አይደል? እናቱ ሲል ማርያም እመቤታችንን። ሁለተኛ የእናቱ እህት አለ፣ ስሟ አልተጠቀሰም። የእናቱ እህት ነው ያለው፣ ስሟ አልተጠቀሰም። ሶስተኛስ የቀሎጵያ ሚስት ማርያም አለ። አራተኛ ማን አለ? መቅደላዊት ማርያም አለ። ማርያም አለ። አሁን ሶስቱን ማርቆስን አይተናል፣ ማቴዎስን አይተናል፣ ዮሐንስን አይተናል። እስቲ ከሶስቱ ወንጌሎች ደግሞ ያሉትን ስሞች ጨምቀን እናውጣ፣ ማን ማን እንደሆኑ ማለት ነው። አንደኛ የጌታዬ እናት ማርያም፣ ሁለተኛ መቅደላዊት ማርያም፣ ሶስተኛ የማርያም እህት፣ አራተኛ የቀሎጵያ ሚስት፣ አምስተኛ የያዕቆብና የዮሳ እናት ማርያም፣ ስድስተኛ ሰሎሜ፣ ሰባተኛስ የዘብዴዎስ ልጆች እናት ማን? የያዕቆብና የዮሐንስ እናት ማርያም ነበረች ማለት ነው። የዘብዴዎስ ልጆች እናት ነበሩ። እነዚህ አሁን ሰባት ነገሮች በዚህ ውስጥ ተጠቅሶ እናገኛለን ማለት ነው። እሺ፣ እንግዲህ የወንጌላውያቱ ጸሐፊያን አንዷን ሴት በተለያየ ስም በተለያየ መልኩ ሲገልጿቸው ነበር። እኛ እስቲ በጋራ ወደ አንድ እናምጣቸውና የነበሩትን እንጥራቸው። የመጀመሪያዋ የጌታዬ እናት ማርያም ናት። ሁለተኛ መቅደላዊት ማርያም ናት። ሶስተኛ ሰሎሜ የተባለች የዘብዴዎስ የልጆች እናት፣ የያዕቆብና የዮሐንስ እናት ናት ሰሎሜ። አራተኛ የያዕቆብና የዮሳ እናት ማርያም፣ በሌላ ቦታ የማርያም እህት ስትባል የነበረችው ማለት ነው። አምስተኛ ደግሞ የቀሎጵያ ሚስት ማርያም ናቸው ማለት ነው። እንግዲህ እነዚህ አራት ወይም አምስት የሚሆኑ ሴቶች በየት ነበሩ? በመስቀሉ ግርጌ ስር ነበሩ ማለት ነው። አስተውሉ በደንብ። መስቀሉ ስር ባየነው የመጽሐፍ ቅዱስ አገላለጽ የያዕቆብና የዮሳ እናት ማርያምና የጌታ እናት ማርያም በአካል የተለያዩ ናቸው። ነገር ግን ምን አይነት ነገር ተመሳሳይ አላቸው? ስማቸው ተመሳሳይ ነው። ተመሳሳይ ነው። እህታማቾች መሆናቸውንም እዚህ ጋር ልናስተውል ያስፈልጋል ማለት ነው። እንግዲህ ጸሐፊው ማርቆስም ሆነ ዮሐንስ፣ ሌሎች የወንጌል ጸሐፊያትም ቢሆኑ የጌታዬ እናት በምንም አይነት ሁኔታ የያዕቆብና የዮሳ እናት ማርያም ብለው አይጠሯትም፣ አይጠሯትም። ለምን? በሁሉም የመጽሐፍ ክፍሎች ብትዳስሱ ብትመለከቱ ማርያምን የጠቀሷት የኢየሱስ እናት፣ የጌታ እናት ወይም ደግሞ እናቱ ብለው ነው የጠቀሱት። በሌላ ድንግል ማርያም አልተጠቀሰችም። ሌላ የመከራከሪያ ሀሳብ እናቅርብ ካልን ከስቅለቱ ማግስት መቃብሩ ስፍራ ወደ ነበረው ነገር እንሂድ እስቲ፣ እናስተውል፣ እናስተውል። ሌላ ጋር ማለት ነው። በደንብ እንድትረዱ ነው። በሰንበትም መጨረሻ የመጀመሪያው ቀን ሲነጋ መቅደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል ማቴዎስ 28 ላይ። ሁለተኛይቱ ማርያም የተባለችው የጌታ እናት ማርያም ወይስ የያዕቆብና የዮሳ እናት ማርያም የትኛዋ እንደሆነች አስታውሱ እዚህ ጋር። ይህንን ነገር ማርቆስ እንደዚህ ብሎ ያረጋግጥልናል። በማርቆስ 15:47 ላይ ማለት ነው። መቅደላዊት ማርያም የዮሳ እናት ማርያም ወዴት እንዳኖሩት ይመለከቱ ነበር። እዩት፣ ገብቷችኋል አይደል? ተጨማሪ ደግሞ ስናይ ለምሳሌ ማርቆስ 16 ላይ ብናይ ሰንበትም ካለፈ በኋላ መቅደላዊት ማርያምም የያዕቆብ እናት ማርያም ሰሎሜም መጥተው ሊቀበሉት ምን ገዙ? ሽቱ ገዙ ይላል ማርቆስ 16 ላይ። እነዚህን ነገሮች ደግሞ ሉቃስ እንደዚህ ብሎ ያረጋግጥልናል። ሉቃስ ይህንንም ለሐዋርያቱ የነገራቸው መቅደላዊት ማርያምና የዮሳ የያዕቆብ እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶችም ነበሩ ይላል። ሉቃስ 24:10 ላይ ነበሩ ይላል። በደንብ አስተውሉ። ከጌታችን ስቅለት በኋላ የነበሩት ሴቶች ደግሞ ተመሳሳይ ናቸው፣ ተመሳሳይ ናቸው። በዚህም የያዕቆብና የዮሳ እናት ማርያም ማን እንደሆነች በግልጥ ይነግረናል ማለት ነው። በግልጥ ይነግረናል። አንደኛ መቅደላዊት ማርያም፣ ሁለተኛ የያዕቆብና የዮሳ እናት ማርያም፣ ሶስተኛ ሰሎሜ። በመቃብሩ ስፍራ የጌታችን እናት ማርያም ለምን አልነበረችም ብላችሁ ጥያቄ የሚኖራችሁ ወይም ጥያቄ የምትጠይቁ ሰዎች ሊኖር ትችላላችሁ። ለዚህም ጌታችን ኢየሱስ መስቀል ላይ ከተናገራቸው ንግግሮች መካከል አንዱ ለደቀ መዛሙርቱ ለዮሐንስ ምን አለው? እነኋት እናቴ የሚለው ነገር ነው። መጽሐፍ ሲነግረን ደቀ መዝሙሩ ዮሐንስ ወደ ቤቱ እንደወሰዳት ድንግል ማርያምን አስቀምጦልናል በደንብ ማለት ነው። እንግዲህ ኢየሱስም እናቱን ይወዱ የነበረውን ደቀ መዛሙርት በአጠገቡ ቆሞ ባየ ጊዜ ምን አለ? እናቱን አንቺ ሴት አለ፣ እነሆ ልጅሽ አላት። ከዚህም በኋላ ደቀ መዛሙርቱ ምን አለ? ዮሐንስም ማለት ነው እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ድንግል ማርያምን ወዴት ወሰዳት? ወደ ቤት ወሰዳት። ዮሐንስ 19 ላይ በደንብ አለ። የጌታ እናት ማርያም ከኢየሱስ ሞት በኋላ ወደ ዮሐንስ ቤት በመወሰዷ ነው። ይህ ከሆነ ታዲያ የዮሳና የያዕቆብ እናት ማርያም ማን ልትሆን ትችላለች? አሁን መልሱ በግልጥ የተቀመጠ ይመስላል። በግልጥ በግልጥ አግኝታችሁታል። የዮሐንስና የያዕቆብ እናት የተባለችው የጌታ እናት ማርያም እህት ሌላዋ ማርያም እንጂ ራሷ የጌታ እናት አይደለችም። በፍጹም የጌታ እናት አይደለችም ድንግል ማርያም። እሺ፣ በማቴዎስ 13:55 ላይ ያለውን ነገር እንዴት እንየው? እንግዲህ ሰዎች የጌታ ወንድሞች ናቸው ብለው የሚያቀርቡት የመጽሐፍ ቅዱስ ጥቅስ ይሄ ስለሆነ ማለት ነው። ጌታ ሌሎች ወንድሞች አሉት ብለው ማቴዎስ 13ን በስፋት ያቀርባሉ። በስፋት ነው የሚያቀርቡት። ቃሉ ለማስታወስ ቅድም ነግሬያችኋለሁ። ለማስታወስ ያህል ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን? ይላል። በነገራችን ላይ ይህንን ንግግር የተናገሩት የኢየሱስ ድንቅና ታምራትን ያልተቀበሉ የገዛ የሀገሩ ሰዎች ናቸው። ደግሞ ኢየሱስ ናዝሬት ያደገበት ሀገር እንጂ ኢየሱስ ክርስቶስ የተወለደው ናዝሬት አይደለም። የተወለደው በየት ነው? በቤተልሔም ነው ኢየሱስ ክርስቶስ የተወለደው። የናዝሬቱ ኢየሱስ የሚባለው በናዝሬት ስላደገ ነው። በናዝሬት ስላደገ ነው ማለት ነው። እስቲ እዚህ ውስጥ የምንመለከታቸውን ነገሮች እኒ ለምሳሌ ኢየሱስ የጸራቢው የዮሴፍ ልጅ አይደለምን? የሕያው የእግዚአብሔር ልጅ እንጂ። ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንጂ የዮሴፍ የጸራቢው ልጅ አይደለም። ሁለተኛ እናቱስ ማርያም ትባል የለምን አሉ። የትኛዋ ማርያም? የጌታ እናት ማርያም ከሆነ እሰየው እሰየው። ሶስተኛ ወንድሞቹስ ያዕቆብና ዮሳ ስምዖንና ይሁዳ አይደሉምን ይላል። እዚሁ ላይ ድጋሚ ምን ያነሳሉ? እህቶቹስ በእኛ ዘንድ ያሉ አይደሉምን ብለው ያነሳሉ። አይደሉም እንዲህ ብለው ያነሳሉ። እንግዲህ ኢየሱስ ምን ይባላል? አራት ወንድሞችና ሌሎች እህቶች አሉት ይላሉ። እንግዲህ አራት ወንድሞችና ሌሎች እህቶች መቼ ነው የተወለዱት? መጠየቅ ያስፈልጋል እኮ። እንግዲህ አሉት ካሉ መቼ ነው የተወለዱት የሚለውን ጥያቄ ማቅረብ ያስፈልጋል። መቼ ነው እነዚህን አራቱን ድንግል ማርያም ከእህቶቹ ጋር የወለደችው? የጌታ እናት ማርያም እንግዲህ ኢየሱስ የበኩር ልጇ መሆኑን ዓለም የሚያውቀው ሀቅ ነው። በድንግልናም እንደወለደችው ማንም አይክድም ይሄን። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ኢሳይያስ ነግሮናል። ስለዚህ እነዚህን ሰዎች መቼ ነው የወለደቻቸው? እንግዲህ ሰባት ከተባለ ወደ ሰባት ነው የሚሉት። መቼ ነው የወለደቻቸው ብሎ መጠየቅ ያስፈልጋል ማለት ነው። መቼ ነው የወለደቻቸው? መቼ ነው ያሉት? መቼ ነው የተወለዱት የሚለው መጠየቅ ያስፈልጋል። ከኢየሱስ በኋላ ከዮሴፍ ብዙ ልጆች ወልዳለች የሚል ሰዎች አሉ። የጌታ እናት ማርያም ግን ልጆችን ወልዳለች የሚል አንድም ቦታ አለመጻፉ ትዝብት ውስጥ የሚከት፣ አንድም በመጽሐፍ ቅዱስ ላይ የጌታ እናት ድንግል ማርያም ልጆች ወልዳለች ተብሎ የተጻፈበት ሌላ ልጅ ወልዳለች የሚባል የትም የለም። ከዮሴፍ ልጆችን ወልዳለች ለሚሉ ሰዎች እስቲ ጥቂት እንበላቸው። እንግዲህ የበኩር ልጇንም እስከምትወልድ ድረስ አላወቃትም፣ ስሙም ኢየሱስ አለው የሚለውን ማቴዎስ 1:25 ላይ ያለውን ነገር ያነሱና ገና ለገና እስከምትወልድ አላወቃትም ተብሏልና ከወለደችው በኋላ ግን ማን ዮሴፍ እመቤታችን አውቋታል፣ ተገናኝቷል የሚሉ ሰዎች አሉ። ይሄ by the way መላምት ነው።
የራሳቸው ግምት ነው። የራሳቸው ግምት ነው። በነገራችን ላይ ማርያም ሕፃኑን ይዛ ወደ ግብፅ ስትሄድ ስትመለስም የነበረውን ሁኔታ መጽሐፍ ቅዱስ ግልጥ አድርጎ ነው የሚነግረን። ግልጥ አድርጎ ማለት ነው። ሌላ ልጅ እንደሌላት፣ ወደ ግብፅ ይዛው ስትሄድ ስትመለስም ተጨማሪ ልጅ እንዳልነበራት መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ይነግረናል። ይህንን በሚገባ ማንበብ በሚገባ ልናስተውለው ያስፈልጋል ማለት ነው። ሄሮድስም ከሞተ በኋላ ነው የጌታ መልአክ በግብፅ ለማን ታየው? በሕልም ለዮሴፍ ታይቶት ነበራ። የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱን ይዘህ ወደ የት ተመለስ? ወደ እስራኤል ሀገር ሂድ አለው። እሱም ተነስቶ ሕፃኑንና እናቱን ይዞ ወደ እስራኤል እንደተመለሰ በማቴዎስ ወንጌል ምዕራፍ 2 ላይ አለ። ግልጽ ባለ አነጋገር ማርያም ግልጽ ባለ አነጋገር ማለት ነው። ማርያም ኢየሱስን እንደወለደችው እንጂ ሰባት ልጆች እንዳሏት አንድም የመጽሐፍ ቅዱስ ክፍል አይነግረንም። አንድም የመጽሐፍ ቅዱስ ክፍል ላይ አልተጠቀሰም። የጌታ ወንድሞች የተባሉት ያዕቆብ፣ ስምዖንና ይሁዳና ዮሳ አባታቸው ማን ነው? እናታቸውስ ማን ናት? ካልን የያዕቆብና የዮሳ እናት የማርያም እህት የሌላኛዋ ማርያም ልጆች ናቸው። መጽሐፍ ቅዱስ ላይ ስንት ማርያሞች እንዳሉ በደንብ ልናውቅ ያስፈልጋል። ማርቆስ 15 እዩ። የታናሹ ያዕቆብና የዮሳም እናት ማርያም፣ አስቀድሜ እንዳልኳችሁ ቅድስት ድንግል ማርያም የዮሳና የያዕቆብ እናት ብትሆን ኖሮ ጸሐፊዎቹ ምን ይላሉ? የጌታ እናት ብሎ ይጠሯታል እንጂ የዮሳና የያዕቆብ እናት ብሎ አይጠሯትም። እዚህ ጋር በደንብ አስተውሉ፣ አስተውሉ ማለት ነው። የያዕቆብና የዮሳ እናት ብሎ አይጠሯትም። ይህንን ለመሰናከል የሚያደርስ ንግግር የተናገሩት እነዚያ ሰዎች በአንድ ላይ በማደጋቸውና አብሮነታቸው ስለሚታወቅ ነው። በሌላ አገላለጽ በእስራኤላውያን ባህል ብናይ የወንድም ልጅ ወንድም ተብሎ እንደሚጠራ የታወቀ ነው። ለምሳሌ የአብርሃምንና የሎጥን ሁኔታ ማንሳት በዚህ ላይ በቂ ነው፣ እንዴት እንደሚጠሩ ማለት ነው። እንዴት እንደሚጠሩ። ስለዚህ ድንግል ማርያም ለተባሉት ሰዎች በስጋ የወለደች እናት አይደለችም። ይህን መጽሐፍ ቅዱስ በደንብ በደንብ ግልጽ አድርጎ ይነግረናል፣ ካስተዋልን ማለት ነው። የጠቀስኩላችሁን ጥቅሶች አንብቡ፣ በደንብ አስተውሉ። በደንብ የሌላኛዋ ማርያም እንጂ የጌታ እናት ማርያም ልጆች አይደሉም። ድንግል ማርያም ጌታን ከወለደች በኋላም ድንግል ናት፣ ከመውለዷም በፊት ድንግል ናት። ይልቅ ድንግል ማርያም ብዙ ልጆች አሏት። ማን? እኛ ኦርቶዶክሳውያን በመስቀሉ ስር የተሰጠችን የቃል ኪዳን እናታችን ናት። እኛስ የቃል ኪዳን ልጆቿ ናት። የቃል ኪዳን ልጆቿ ናት። ስለዚህ ልናስተውል ያስፈልጋል፣ ልንመረምር ያስፈልጋል። ቤተ ክርስቲያናችን በዚህ ዙሪያ ምን ትላለች ብለን ልናውቅ ያስፈልጋል ማለት ነው። በደንብ ለብዙዎች እንዲደርስ copy link እና share አድርጉት። ማንኛውም ጥያቄ በ comment ላይ ማንሳት ትችላላችሁ። ይህም ቤት ድንገት follow ካላደረጋችሁ follow አድርጉት።